ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ከዛ በተጨማሪ ግን ዛሬ የተወዳጁ የእንግሊዝ ፕሪምየር ሊግ ጅማሮን ያደርጋል። ምሽት 4 ሰዓት ሲል የምንጠብቀው የ2025/26 የውድድር ዓመት የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ በአምናው ሻምፒየን ሊቨርፑልና በቦርንመዝ ጨዋታ የሚጀመር ይሆናል። ከተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ ጋር በተያያዘም የምናነሳቸው ጉዳዮች ያሉ፣ እንዲሁ የዝውውር ጉዳዮችም አሁንም እንደቀጠሉ ነው የሚገኙት። እነሱንም የዝውውር ጉዳዮች ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዘው። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያው በኋላ በድጋሚ የምንገናኝ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዓመት ዛሬ ጅማሬውን ያደርጋል። በአምናው ሻምፒየን የአርኔ ስሎቱ ሊቨርፑል እና እንዲሁ ደግሞ በአንዶኒ ኢራኦላው ቦርንመዝ መካከል ነው ዛሬ ጨዋታው የሚደረገው። ዛሬ እንግዲህ የፕሪሚየር ሊጉ መርሃ ግብር የመጀመሪያው ጨዋታ የሚደረግ ይሆናል። ምሽት 4 ሰዓት ሲልም ፕሪሚየር ሊጉ የሚጀመር ነው የሚሆነው። የአምናው የሊጉ አሸናፊ ሊቨርፑል እንግዲህ ዘንድሮም ራሱን በደንብ አጠናክሮ የመጣበት የውድድር ዓመት ይሆናል ተብሎ ይታሰባል። ምንም እንኳን በኮሚኒቲ ሺልድ የፍጻሜ ጨዋታ በክሪስታል ፓላስ ሽንፈት ቢገጥማቸውም በዚህ የውድድር ዓመት ግን ዋንጫውን ያሸንፋሉ ተብሎ ከሚጠበቁ favorite ክለቦች መካከል አንደኛው ነው ሊቨርፑል። እንደውም በአብዛኞቹ ተንታኞች ግምትም ቅድመ ግምትን ያገኘ ቡድን ነው ሊቨርፑል ፕሪሚየር ሊጉን ያሸንፋል ተብሎ የሚጠበቅ አይነት ቡድን ነው። የአንዶኒ ኢራኦላ ቡድን ቦርንመስ አምና በጣም ጥሩ ቡድን እንደነበር የምናስታውሰው ጉዳይ ነው። ነገር ግን በዚህ የክረምት የተጫዋቾች የዝውውር መስኮት ግን በጣሙን ከተጎዱ ክለቦች መካከል አንደኛው እንደሆነ በርካቶች ያነሳሉ። ምክንያቱም ወሳኝ የሚባሉት ቢያንስ እንኳን የኋላ መስመር ተጫዋቾቹ እንግዲህ አብዛኞቹን ማጣቱ የሚታወስ ነው። ግብ ጠባቂው ኬፓ አሪዛባላጋ ምንም እንኳን በውሰት ቢሆንም ቦርንመዝ የነበረው ነገር ግን ወደ አርሰናል መዞሩን የምናስታውሰው ነው። ከዛ በተጨማሪ ደግሞ እንዲሁ በተከላካይ ስፍራ ላይ ደግሞ ሶስት ምርጥ የተከላካይ ስፍራ ተጫዋቾቻቸውን በዚህ የክረምት የተጫዋቾች የዝውውር መስኮት አጥተዋል። አንደኛው ሚሎስ ኬርኬዝ ነው። ሚሎስ ኬርኬዝ እንግዲህ የዛሬ ተጋጣሚያቸውን ሊቨርፑልን ነው መቀላቀል የቻለው ከቦርንመስ። ሌላኛው የመሃል ተከላካይ የሆነው ዲን ሃውችሰን ወደ ሪያል ማድሪድ መዘዋወሩን የምናስታውሰው ነው፣ ስፔናዊው የተከላካይ ስፍራ ተጫዋች። እንዲሁ በቅርቡ ደግሞ ዝውውሩን ያጠናቀቀው ዩክሬናዊው ኢሊያ ዛባርኒ ደግሞ ወደ ፓሪስ ሳን ዠርሜን መቀላቀሉ ይታወሳልና የአንዶኒ ኢራኦላ ቡድን እንግዲህ ራሱን ማጠናከር በደንብ አልቻለም። እንዲሁም ወሳኝ ተጫዋቾቹን ያጣበትን የዝውውር መስኮት ነው ዘንድሮ የተመለከትነውና ምናልባት በዛ ጉዳይ ላይ ሊቸገሩ እንደሚችሉ በርካቶች ሀሳቦቻቸውን እየሰጡ ነው የሚገኘው። ይህንን ጨዋታ ሊቨርፑል የማሸነፍ ትልቅ ቅድመ ግምት አግኝቷል። እንግዲህ አብዛኞቹ ግምቶች 74% የሚሆኑት ሊቨርፑሎች ይህንን ጨዋታ ያሸንፋሉ የሚል ግምቶችን እየተሰጣቸው ነው የሚገኘው። ከዚህ ጨዋታ ጋር በተያያዘ የሁለቱ ቡድኖች አሰልጣኞች ሀሳቦቻቸውን ሰጥተዋል። አንደኛው አንዶኒ ኢራኦላ ነው። የቦርንመዙ አሰልጣኝ ሀሳባቸውን ሲናገሩ ሊጉን በአስቸጋሪ ቦታ ነው የምንጀምረው ሲሉ የተናገሩት የቦርንመዝ ዋና አሰልጣኝ የሆኑት አንዶኒ ኢራኦላ ቡድናቸው እንግዲህ ሊጉን በፈታኝ ቦታ መጀመሩ እንደ ጥሩ ነገር እንደሚወስዱትም ጭምር ነው እንዱ የተናገሩት። አመቱን በአስቸጋሪ ቦታ ነው የምንጀምረው ያሉት አሰልጣኙ ቡድኑ ትልቅ ድባብ ባለበት ቦታ ሲጫወት ምን ደረጃ ላይ እንዳለ ለማየትም ጥሩ ፈተና ይሆናል ሲሉ ጭምር ነው የተናገሩት። ቡድናቸው የመጀመሪያ ጨዋታው አስቸጋሪ በሆነው አንፊልድ ስቴዲየም በመጫወቱ በዚህ በጣም ደስተኛ ነኝ ሲሉ ነው አንዶኒ ኢራኦላ የተናገሩት። በዛሬ ምሽቱ ጨዋታ የቡድኑ የመሃል ሜዳ ተጫዋች የሆነው ጀስቲን ክላይቨርት ወደ ሜዳ እንደሚመለስም ነው አሰልጣኙ ጨምረው የተናገሩትና እንግዲህ ከአርኔ ስሎቱ ሊቨርፑል ጋር በዛውም ደግሞ በአንፊልድ ሮድ ነው እንግዲህ ቦርንመዞች ዛሬ ጨዋታቸውን የሚያደርጉት። የሊቨርፑል አሰልጣኝ አርኔ ስሎትም ይናገራሉ። ተጨማሪ አጥቂዎች በዚህ ቡድን ላይ ያስፈልጉናል ነው ያሉት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ተጨማሪ አጥቂዎችን ማስፈረም እንደሚያስፈልጋቸው ነው የተናገሩት። ሁጎ ኤኪቲኬ እንደ ትክክለኛ 9 ቁጥር አጥቂ ነው የምንመለከተው ያሉት አርኔ ስሎት በግራ መስመር እንዲሁም ደግሞ በሌላ አጥቂ ጋር አንድ ላይ መጫወት የሚችልም አይነት ተጫዋች ማስፈረም ይኖርብናል ሲሉ ነው የተናገሩት። አርኔ ስሎት አክለውም ቢያንስ ተጨማሪ አንድ የፊት መስመር አጥቂ ማስፈረም ይኖርብናል ሲሉም እንዲሁ ተናግረዋልና በተለይ አብዛኛው ደግሞ ከአሌክሳንደር ኢሳክ ጋር በተያያዘ ሀሳቦቻቸውን እያነሱ ነው። የአርኔ ስሎት ሀሳብ ምናልባት እንግዲህ አሌክዛንደር ኢሳክ እንዲመጣ ያላቸውን ፍላጎት እየተናገሩ እንደሆነ ጭምር ነው የሚያሳየው። ምክንያቱም አሌክዛንደር ኢሳክ ሊቨርፑልን መቀላቀል እንደሚፈልግ እየተነገረ ይገኛል። በኒውካስል ዩናይትድ ቤትም ከዚህ በኋላ መጫወት እንደማይፈልግ ጭምር መናገሩ ይታወሳልና ምናልባት አሰልጣኝ አርኔ ስሎት ተጫዋች እንዲመጣላቸው ፍላጎት እንዳላቸው የሚያሳዩ ፍንጮችን እየሰጡ እንዳሉ ነው እየታመነ የሚገኘው። ከፕሪሚየር ሊጉ ጋር በተያያዘ የተለያዩ አዳዲስ ሕጎች እየወጡ ይገኛሉ። በሊጉ ብዙ ፍጹም ቅጣት ምቶች ሊሰጡ እንደሚችሉ እየተገመተ ነው። የፕሪሚየር ሊግ ዳኞች በቀጣይ እንግዲህ የቆመ ኳስ ሲመታ ተጋጣሚዎቻቸውን በሚይዙ ተጫዋቾች ላይ ጥብቅ ቁጥጥር እንዲያደርጉም ተነግሯቸዋል። የሊጉ ክለቦች እንግዲህ ዳኞች የቆመ ኳስ ሲመታ ተጋጣሚዎቻቸውን በሚይዙ ተጫዋቾች ላይ እርምጃ አልወሰዱም በሚል ቅሬታ አቅርበዋል። ይህንን ተከትሎ የሊግ ዳኞች እንግዲህ ማህበር ይህ አጋጣሚ ሲፈጠርም የተሻለ ቁጥጥር እንዲያደርጉና ትዕዛዝ እንደተሰጣቸውም የተነገረው። የሊግ ዳኞች ማህበር ኃላፊ የሆኑት ሃዋርድ ዌብም በሰጡት አስተያየት ተጨማሪ የተወሰኑ ፍጹም ቅጣት ምቶች በዚህ ምክንያትም እንደሚሰጡ ጠብቃለሁ ሲልም ጭምር ነው የተናገረውና እንግዲህ ሊጉ ላይ ያሉት ህጎች እንግዲህ ትንሽ ጠበቅ እያሉ እንደሚመጡ ነው እየተነገረ የሚገኘው። እንግዲህ የማዕዘን ምቶች ሲመቱ ወይ የቅጣት ምቶች ሲመቱ ምናምን ተጫዋቾች መያያዝ እንግዲህ ያለ ጉዳይ ነውና በዛ ጉዳይ ምናልባት ፍጹም ቅጣት ምቶች በደንብ ሊኖሩ እንደሚችሉ ነው እንግዲህ እየተነገረ የሚገኘው። ተወዳጁ የእንግሊዝ ፕሪሚየር ሊግ ግን ዛሬ ምሽት 4 ሰዓት ሲል በሚጀመረው የቦርንመዝና የሊቨርፑል ጨዋታ ጅማሮን የሚያደርግ ይሆናል። ነገም ቀጥለው ጨዋታዎች ይደረጋሉ። እሁድም ተጠባቂ ጨዋታዎች ቀጥለው የሚደረጉ ነው የሚሆነው። አርሰናልን የተመለከቱ መረጃዎችን እናንሳ። ባለፉት 2 ሳምንታት ውስጥ አርሰናል በኤብሪቼ ኢዜ ላይ ያላቸው ፍላጎት እየቀነሰ እንደመጣ ቤን ጃኮብስ መረጃውን እያጋራ ይገኛል። አርሰናሎች በተለይ እንግዲህ ከዚህ በፊትም ተገልጿል፣ የኢታን ንዋኔሪ ኮንትራት ማራዘማቸውን ተከትሎ በኤዜ ላይ ያላቸው ፍላጎት መቀዛቀዙ ነው እየተነገረ የሚገኘው። አሁን ላይ ኤዜን ለማስፈረም በትልቁ እየተንቀሳቀሰ የሚገኘው ቡድን ቶትናም ሆትስፐርስ እንደሆነ ነው እየተገለጸ የሚገኘው። አርቴታ ሀሳቡን አንስተዋል። ተጫዋቾቹ ከ3 ዓመታት በፊት የሚፈልጉት አሰልጣኝ ዛሬ ከሚፈልጉት የተለየ ነው ሲል ይናገራል። አሰልጣኙ እንግዲህ ማላመድና አስፈላጊ የሆነውን መለየትም አለበት። በተቻላቸው መጠን እንዲሰሩ የሚያነሳሳቸው ነገርን ማድረግም አለበት። አዲስ ተጫዋቾችን ማጎበዝና ማላመድም የአሰልጣኙ ዋና ስራ ነው። ሁሉም ሰውም በሆነ ጊዜ እንግዲህ ከአሰልጣኙ የማይጠብቀው ነገር ማድረግ ያስፈልጋል። ይህ የእግር ኳስ ውበቱ ነው። አዲስ በሚሆንበት ጊዜ አንዳንድ ሰዎች እንግዲህ ጥሩ ሰው ሲሆኑ እንግዲህ ይህ የተሻለ ያደርግልኛል፣ እናም ደግሞ ያንን እየጠበቅኩኝ አልነበረም ብሎ የሚያስደንቅ ተጫዋች እንግዲህ አስፈላጊ ነው ሲልም ጭምር ነው የተናገረው። ተጫዋቾች እያንዳንዱን ጨዋታ መጫወት መፈለጋቸው በጣም አዎንታዊ ነገር መሆን ይችላል። እንዲሁ ደግሞ ችላ ማለትም የለብንም። ልንገነዘበው የሚገባን ነገር ተጫዋቾችን የማጫውተውና ማላጫውተው ግን በምክንያት ነው። ምናልባትም ቀጣዩን ተጫዋች መርጣለሁ ብዬ መወሰን ቀላል አይሆንም ሲልም ጭምር ነው አርቴታ የተናገረው። እዚህ ሀገር ያለ ቤተሰብ ብቻውን ሊኖር የመጣ ሰው ነው። ከቪክተር ዮከሬሽ ጋር በተያያዘ ሀሳቡን ሲሰጥ ነው። እናም እዚህ ሀገር ውስጥ ደግሞ ያለው ብቸኛው ምክንያት እግር ኳስን ሊጫወት ነው። እናም ደቂቃዎችን ማግኘት ይኖርበታል። ሙሉ በሙሉ ከሜዳ አይወጣም፣ ነገር ግን ጊዜው ሲደርስ ግን የመጫወቻ ደቂቃ ይሰጠዋል ሲልም ጭምር ነው እንዲሁ እየተናገረ የሚገኘው። ሚኬል አርቴታ የቀጠለና በስፖርት ውስጥ ምንም ነገር የተረጋገጠ ነገር የለም። እድል መስጠት አለበት ስለተባለ ብቻ እድል መሰጠት አስፈላጊ አይደለም። አንድ ተጫዋች ብቃቱን ሲያሳይና እያንዳንዱን ፈተናዎችም ሲያሸንፍ ያንን እድል ለማግኘትም ብቁ ነው ብዬ ሳስብ ለሱ የመሰለፍ እድል እንሰጣለሁ። በአርሰናል ውስጥም ቦታ ለማግኘት በጣም ጥሩ መሆን ይኖርብሃል ሲልም ጭምር ነው የተናገረው። ማክስ ዶመን እድሜው ከትልቁ ልጄ ጋር ተቀራራቢ ነው። ማክስ ዶመንን ስመለከት ከልጄም አንድ ዓመት ያነሰ ሰውነትን አየዋለሁ። ከልጄ ጋር የሚያደርገው ውይይቶችንና እንዲሁ ልንንቀሳቀስባቸው የሚገቡ ነገሮችንም አውቃለሁ። ስለዚህ ዶመን በቤት ውስጥ እንዲሆንም ወይም ደግሞ እንዴት እንደሚኖርም ወላጆቹ ከእሱ ጋርም የሚያደርጉትን ውይይትና እሱን ያለማቋረጥ ደግሞ ሊያስተምሩትና እንዲህ ሊያግባቡትም ስለሚገባቸው ነገሮችም መገመት እችላለሁ። የሚያስፈልገውንም ነገር በደንብ አውቃለሁ ሲልም ጭምር ነው የተናገረው። የሰዓታት እቅድን አወጣለሁ። በአንድ ነገር ላይ ስትሰራ ሌላ ሀሳብ ይመጣልሃል። ስለ አንድ ርዕሰ ጉዳይ ከአንድ ሰው ጋር መነጋገር ብዙ ሌሎች ሀሳቦችን ይፈጥራል። እናም ደግሞ እነዚህ ሀሳቦች ደግሞ በአእምሮ ውስጥም ይቀራሉ። አንዳንድ ጊዜ እንግዲህ ምሽት ላይ፣ አንዳንድ ጊዜ ሻወር ውስጥ፣ አንዳንድ ጊዜ ደግሞ ሜዳ ላይ ስሆን አዲስ ሀሳቦች ብልጭ ይሉልኛል ሲልም ነው ሚኬል አርቴታ የተናገረው።
ሁልጊዜ ቀላል አይሆንም፣ ምክንያቱም ተጫዋቾች ሁልጊዜ ከአሰልጣኛቸው አንድ ነገርን ይፈልጋሉ። የመጫወቻ ደቂቃ ማግኘት የሚያነሱት ሀሳብ ነው። ነገር ግን ተጫዋቾቹን መረዳት ይኖርብናል ሲልም ነው የተናገረው። ብዙ ፉክክር ሲኖር ቡድኑ እየሰፋ በሄደ መጠንም ብዙ ነገሮችን ይጨምርልናል። ከሌሎች ጋርም ሜዳውን መጋራት ይፈልጋሉ። 60 ደቂቃ ወይም ደግሞ የመጨረሻዎቹን 30 ደቂቃዎች መጫወት በጣም አስፈላጊ ይሆናል። እናም ትዕግስትን መማር አለባቸው። እንግዲህ ለሁሉም ደግሞ ደቂቃዎችን ለመስጠትም ሙከራዎችን እናደርጋለን ሲልም ጭምር ነው የተናገረው። እድለኞች ነን፣ ባለን የተጫዋቾች ጥራት ምክንያት በእነሱ በጣም ደስተኛ ነኝ። በእውነት ይደጋገፋሉ። እናም ደግሞ አንድ ሰው ሊያሳካው የሆነ ነገርን ሲያዩ በእውነት ሁሉም ሰው ይደሰታልና በዚህ ነገርም በጣም ቡድኔን ወድጄዋለሁ ሲልም ጭምር ነው የተናገረው። ወጣት ተጫዋቾችን ስለመጠቀምም ተጠይቆ ነበር። አርሰን ቬንገር ይህንን ብዙ ጊዜ ተናግሯል። እናም ለምን እንደሆነ አሁን ላይ ተረድቻለሁ። ፈተናው ሁልጊዜም ልምድ ላላቸው ተጫዋቾች እድል መስጠት ይሆናል። እናም ስህተት ከሰሩ ደግሞ እነሱ ያነሰ ይሆናሉ። ልምድ ያላቸው ደግሞ ብዙውን ጊዜ እነዚያ ስህተቶችን ቀደም ብለው ሰርተዋል። ነገር ግን በወጣት ተጫዋቾች መካከል ምርጫ ካላችሁኝ በጣም እርግጠኛ ከሆኑና ሌላ ተጫዋች ከመጠቀም ወጣቱን አሳልፎ ትንሽ ኃላፊነት በመውሰድ ትልቅ ዋጋ ያለው ይመስለኛል ሲልም ጭምር ነው የተናገረው። ቲየሪ ዳንኤል ኦንሪ ስለ ቪክተር ዮኬሬሽ ይናገራል። በተቃራኒ ቡድን box ውስጥ እንግዲህ በጣም ጎበዝ ተጫዋች እንደሆነ ሁላችንም እናውቃለን። ቁጥሮች አይዋሹም እና ብዙ እድሎችን የሚፈጥር ቡድን አለ። ስለዚህ ደግሞ ይሄ የሚገርም ጥምረት መሆን እንደሚችልም አምናለሁ ብለዋል ቲየሪ ዳንኤል ኦንሪ ስለ ቪክተር ዮኬሬሽ ሲናገር። ጋሪ ኔቪል በአንጻሩ ቪክተር ዮኬሬሽ በእግር ኳስ ሕይወት ውስጥ ትንሽ ቀደም ያለ ሰው ነው ብዬ አምናለሁ። ሴሽኮ 10 ጎሎችን ካስቆጠረና ብሪያን ኤምቤሞ እንዲሁ ማቲያስ ኩኛ እንዲሁ ጎል ቢጨምሩ ያለነሱ ትልቅ ውጤት ነው ብዬ አስባለሁ። ቪክተር ዮኬሬሽ 15 ጎሎችን ካገባ ጥሩ ነው፣ ምክንያቱም አርሰናል በጣም ብዙ እድሎችን ይፈጥራሉ እናም የተሻለ ቡድን አላቸው። ቪክተር ዮኬሬሽ ከቤንጃሚን ሼስኮ የተሻለ ቡድን ውስጥም ነው ያለው። ሴሽኮ እንደ ቪክተር ዮኬሬሽ ብዙ እድሎችን አያገኝም። እናም ዮኬሬሽ ከሼስኮ የተሻለ ጎል ማስቆጠር ይጠበቅበታል ሲልም ጭምር ነው ጋሪ ኔቪል ሀሳቡን እየሰጠም የሚገኘው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተም እናጋራችሁ። አንድሬ ኦናና ለእሁዱ የአርሰናል ጨዋታ ዝግጁ እንደሆነ እየተገለጸ ይገኛልና በዛ ጨዋታ ላይ የመሰለፍ እድሉ በጣም ሰፊ ነው ተብሎም እየታሰበም ይገኛል። ከዩናይትድ መልቀቅ አስቤው አላውቅም ብሏል ብሩኖ ሚጌል ፈርናንዴስ። የማንቸስተር ዩናይትዱ የመሀል ሜዳ ሞተር የሆነው ብሩኖ ፈርናንዴስ አልሂላል እሱን ለማስፈረም በተደጋጋሚ ቢሞክሩም በግልጽ ግን ከክለቡ መውጣት እንደማይፈልግ ነግሯቸው እንደነበር ነው የተገለጸው። ብሩኖ ይናገራል። ከአረቡ ክለብ አልሂላል ፕሬዝደንት ጋር በስልክ ንግግር በምናደርግበት ጊዜ ከማንቸስተር ዩናይትድ መልቀቅ አስቤ እንደማላውቅ ነግሬው ነበር። አልሂላል በዚህ ልክ እኔን መፈለጋቸውን አደንቃለሁ። ከክለቤ ጋርም ንግግር ማድረግ ይችሉ ነበር። ነገር ግን ክለቡ እኔ እንድወጣ እስካላደረገ ድረስ ምንም አይነት ውሳኔን አልወስንም ብሏል። የዚህ ሁሉ ምክንያት ደግሞ እኔ በዚህ ክለብ መቆየት ስለምፈልግ ነው። ስለዚህም ማንቸስተር ዩናይትድ ውስጥ መቆየት ፈልጋለሁ ሲልም ጭምር ነው እንግዲህ ብሩኖ ሚጌል ፈርናንዴዝ የተናገረው። ከዚህ ሀሳቡ ጋር በተያያዘ አሰልጣኝ ሩበን አሞሪም ለዚህ ተጫዋች አድናቆት እንዳላቸው ነው እየተገለጸ የሚገኘው። ብዙ ረብጣ ሚሊዮን ዶላሮችን ማግኘት የሚችልበትን የሳዑዲ ፕሮሊግ የዝውውር ጥያቄን ውድቅ አድርጎ አሁን ላይ በማንቸስተር ዩናይትድ ቤት መቆየት ምርጫውን ማድረጉ ለአሰልጣኝ ሩበን አሞሪም በጣም ትልቅ ነገር እንደሆነና ይህ ተጫዋች ምን ያክል ክለቡን እንደሚወደው ጭምር ማሳያ እንደሆነ ነው እንግዲህ አሰልጣኝ ሩበን አሞሪም እየተናገሩ የሚገኙት። ካሜሩናዊው የፊት መስመር ተጫዋች የሆነው ብሪያን ኤምቤሞ ማንቸስተር ዩናይትድን ወደ ከፍታው መመለሱ የጊዜ ጉዳይ መሆኑን ይናገራል። ማንቸስተር ዩናይትድ ወደ ከፍታው መመለሱ የጊዜ ጉዳይ ብቻ ነው የሚለው ብሪያን ኤምቤሞ በቀላሉ እንደማይሆን ግን አስባለሁ። ጠንክረን መስራት፣ እንደ ቡድን መቆምና አሁን ያሉበትን ጥሩ መንፈስ ደግሞ ጠብቀን ማቆየት አለብን። በጣም አስፈላጊው ነገር ነው ሲል ነው ብሪያን ኤምቤሞ የተናገረው። ሌላኛው የተናገረው ነገር በቻልነው ፍጥነት ወደ አውሮፓ መድረክ ለመመለስም እንፈልጋለን ሲል የተናገረው ብሪያን ኤምቤሞ በማንቸስተር ዩናይትድ በአመቱ ለዚህ መፋለም አለብኝም እናም ደግሞ እናደርገዋለን ሲል ብሪያን ኤምቤሞ ተናግሯል። ኤምቤሞ እንግዲህ ዩናይትድን ከተቀላቀለ በኋላ ስላገኘው የሚዲያ ትኩረትም ሲናገር እውነቱን ለመናገር በጣም አስገራሚ ሆኖብኛል፣ ማንቸስተር ዩናይትድ በጣም ግዙፍ ክለብ ነው ሲልም ጭምር ነው የተናገረው። ከትናንትና በስቲያ የማንቸስተር ዩናይትድ ከ21 ዓመት በታች ቡድን ከታርሞውዝ አቻው ጋር እንግዲህ በነበረው ጨዋታ ከባድ ጉዳት ገጥሞት እንደነበር ይታወሳል። አንድ ተጫዋች ሴኮ ኮኔ ይባላል። ተጫዋች እንግዲህ ከሆስፒታል መውጣቱ ተነግሯል። አሁን ላይ የሕክምና ክትትል የተደረገለት ወጣቱ አማካይ የማገገሚያ ጊዜውንም ቤት ውስጥ ሆኖ ያሳልፋል ተብሏል። የጉዳቱ መጠን አሁንም ያልታወቀ ቢሆንም መጀመሪያው ከታሰበው ላይ ግን ቀለል ያለ እንደሆነ ነው እየተገለጸ የሚገኘው። የተወሰኑ መቅለሎች አሉ፣ የታሰበውን ያክል ላይሆን ይችላል የሚሉ አይነት መረጃዎች ናቸው እየወጡ የሚገኙት። የቢቢሲ ስፖርት ተንታኝ ሆኖ እያገለገለ የሚገኘው ዌይን ማርክ ሩኒ የመጪው የ2025/26 የውድድር ዓመት ፕሪምየር ሊግ ቅድመ ግምቱን አስቀምጧል። በግምቱ መሰረትም ማንቸስተር ዩናይትድ አምስተኛ ደረጃን ይዞ የአውሮፓ ቻምፒየንስ ሊግ ተሳትፎን እንደሚያገኝ ነው የተነበየው። ዌይን ሩኒ ሲናገርም አሁን ማንቸስተር ዩናይትድ አንድ ወይም ሁለት ተጨማሪ ፈራሚዎች ያስፈልጉታል። ሆኖም ግን ሩበን አሞሪም ምን ለማድረግ እየሞከረ እንደሆነ ለማየት ይቻላል። ክለቡ የተሻለ የውድድር ዘመን ያሳልፋል ብዬ አስባለሁ። ስለዚህም እንግዲህ ይህ ቡድን በሚቀጥለው የውድድር ዓመት አምስተኛ ደረጃን ይዞ ያጠናቅቃል የሚል ግምት አለኝ ሲል ነው ዌይን ማርክ ሩኒ ሀሳቡን የሰጠው። የጣሊያኑ ክለብ ሮማ ለጄደን ሳንቾ ለማንቸስተር ዩናይትድ ጥያቄ አቅርበዋል። ሮማ የቀረበው ሳንቾ በቋሚ ዝውውርም ለማስፈረም 20 ሚሊዮን ፓውንድ ነው። በተጨማሪም ሳንቾንም በውሰትም ቢሆን ለመውሰድ ክፍት እንደሆኑ ጭምር ነው እየተገለጸ የሚገኘው። አሁን ላይ ከሳንቾና ከዩናይትድ ውሳኔዎች ይጠበቃሉ ተብሎ እንደሚታሰብ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። አንዳንድ ለማንቸስተር ዩናይትድ ቅርብ የተባሉ የመረጃ ምንጮች እንደሚገልጹት ከሆነ ኦማር ቤራድና ጄሰን ዊልኮክስ እንግዲህ ባሌባን እንደ 70 ሚሊዮን ፓውንድ ተጫዋች አድርገው የሚመለከቱት። ሆኖም ግን አሰልጣኝ ሩበን አሞሪም ተጫዋቹን ለማግኘት እያደረገ ከሚገኘው ጫና ጋር ተያይዞ የመጨረሻ ዋጋው 85 ሚሊዮን ፓውንድ እና ተጨማሪ 15 ሚሊዮን ፓውንዶችን ሊያቀርቡ እንደሚችሉ የሚያሳዩ መረጃዎች እየወጡ ይገኛሉ። ብራይተን ከማንቸስተር ዩናይትድ ጋር በካርሎስ ባሌባ ጉዳይ ላይ የሚያደርገው ንግግር እንደቀጠለ ነው። የብራይተን ፍላጎት እንደ ቸልሲው አማካይ ሞይሴስ ካይሴዶ ዝውውር በተመሳሳይ መልኩም መጨረስ እንደሆነ ይነገራል። ብራይተን ለማንቸስተር ዩናይትድ የተረጋገጠ ገንዘብን አላቀረቡም። ይህንንም ያደረጉት ተጫዋቹን ለመሸጥ ከስምምነት ለመድረስ ሲባል እንደሆነ ጭምር ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ማንቸስተር ዩናይትድ እና ብራይተን ግን በካርሎስ ባሌባ ዝውውር ላይ በቃል ደረጃ ከፍተኛ ወይም ቀጥተኛ ድርድሮችንም ለማድረግ ሙከራዎችን እያደረጉ እንደሚገኙ ጭምር የሚያሳዩ መረጃዎች እየተመለከትን ነው የምንገኘው። በተጨማሪም ለካርሎስ ባሌባ ለየትኛው ሚዲያም ሆነ ሰው ስለ ቀጣይ ሕይወቱ ምንም አይነት መረጃ እንዳይሰጥም እንደተነገረው ነው የተገለጸውና ማንቸስተር ዩናይትዶች ድርድሩ የሚቀጥል ሲሆን የብራይተኑ CEO ፖል ባርቤር እንግዲህ በዚህ ዝውውር ላይ ትልቅ ሚና ይኖረዋል ተብሎ ይጠበቃል። እሱ ከዩናይትድ የተወሰኑ ሰዎች ጋርም ጥሩ ግንኙነቶች እንዳሉት ጭምር ነው የሚገለጸው። ባሌባ ደግሞ ቅድም እንዳልኳችሁ ለየትኛው ሚዲያ ደግሞ ስለ ዝውውር ጉዳይና ስለ ወደፊት ሕይወቱ ጉዳይ ምንም አይነት ምላሾችን እንዳይሰጥም ተነግሮታል ብሏል። ቤን ጃኮብስ በዩናይትድ ስታንድ አምዱ ላይ ነው ይህንን መረጃ የጻፈው። የዩናይትድ ሰዎች እንግዲህ በካርሎስ ባሌባ ዝውውር በተጫዋቹ በኩል ያሉት ጉዳዮች ላይ እየሰሩ ነው የሚገኙት። አሁንም እነሱ አሁን ላይ የሚሰማቸው በተጫዋቹ በኩል ያሉትን ስራዎችም እንዳጠናቀቁ ነው። ቀጣይ ደግሞ ከክለቡ ጋር መደራደር እንዳለባቸው ነው የሚያምኑት። አሁን ዩናይትድ ሰዎች ከብራይተን ጋር ያለውን ጉዳይ መፍታት ብቻ እንደሚቀራቸው ነው የሚሰማቸው ብለዋል ቤን ጃኮብስ በመረጃው። ብራይተኖች ካርሎስ ባሌባን በዚህ የዝውውር መስኮት መሸጥ አይፈልጉም። አሁን ላይ በሀሳባቸው እንደጸኑ ናቸው። ተጫዋቹ ራሱ ይህ እንዲቀየርም ጫና ቢያሳደር እንግዲህ ራሱ የእነሱ ሀሳብ አይቀየርም። ለዚህ ነው የአማካዩን የዝውውር ዋጋ መናገር እስካሁንም ያልፈለጉት። ሆኖም ግን እነሱ ሀሳባቸውን የሚቀይሩ እንኳን ከሆነ በድምሩ እንግዲህ ከ100 ሚሊዮን ፓውንድ በላይ የሚሆነ ገንዘብ ይጠይቃሉ ተብሎ እንደሚታሰብ ነው እየተገለጸ የሚገኘው። ዩናይትዶች አሁንም በካርሎስ ባሌባ ዝውውር ላይ በትልቁ እየሰሩ ነው። አሁን ባለው ሁኔታ ዝውውሩ ከባድ ቢሆንም ዩናይትድ በጉዳዩ ላይ መስራታቸውን ይቀጥላሉ። ባሌባ የክለቦቹ ድርድር የሚቋጭ ከሆነ ወዲያውኑ ዝውውሩን የሚያጠናቅቅ ቢሆንም የጋራ ስምምነት ላይ ከሚደርስባቸው መፍትሄዎች ግን ሩቅ አይሆኑም ተብሎ ነው የሚጠበቀው ነው እየተባለ የሚገኘው። ከባሌባ ዝውውር ጋር በተያያዘ እነዚህ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ኑሳየር ማዝራዊ ለአርሰናሉ ጨዋታ ይደርሳል ተብሎ አይጠበቅም። ተጫዋቹ እንግዲህ በሀገር አሜሪካ ክለቡ በነበረው የቅድመ ዘመን ዝግጅት ወቅትም አነስተኛ ጉዳት ማስተናገዱ የሚታወስ ነው። ይህንን ተከትሎ ተጫዋቹ ከእሁዱ እንግዲህ የኦልድትራፎርድ ፍልሚያ ውጭ ይሆናል ተብሎ ነው የሚጠበቀው። ሆኖም ግን ሞሮኳዊው የመስመር ተመላላሽ ወደ ሜዳ ለመመለስም ጠንክሮ እየሰራ እንደሚገኝ ጭምር ይነገራልና ይህ ተጫዋች ምናልባት በእሁዱ ጨዋታ ባይኖርም በሚቀጥሉት ጨዋታዎች ላይ ግን የመመለስ እድል ይኖረዋል ተብሎ ነው የሚታሰበው። ሜሰን ማውንት ይናገራል። የውድድር ዘመኑ መጀመሪያ ላይ በጥሩ ጥንካሬና ስሜት ጨዋታዎችን መጀመር አስፈላጊ ነው ብዬ አምናለሁ። አሁን እኛ እንግዲህ ማሸነፍ የሚችል ቡድን እንዳለን አስባለሁ። ጨዋታውን የምንቆጣጠርበት መንገድ፣ ተቃራኒ ተጫዋቾችን የምናስጨንቅበት መንገድ እና እድሎችን የምንፈጥርበት መንገድም ለማሸነፍ በደንብ ይረዳናል ሲልም ነው የተናገረው። አሰልጣኛችንም እንደዚህ አይነት እንድንጫወት እንግዲህ ይፈልጋልና ጨዋታ ላይ እቅዱን ሜዳ ውስጥም ከመተግበራችን በፊት በልምምድ ማዕከልም በመተግበራችን ደስተኞች ነን ሲልም ነው ሜሰን ማውንት እየተናገረ የሚገኘው። ከማንቸስተር ዩናይትድ እና ከአማካይ ስፍራ ዝውውር ጋር ግን በተያያዘ አንድ ያላነሳንላችሁ ሀሳብ አለ። እንደ ቲቢአር ፉትቦል መረጃ ከሆነ ማንቸስተር ዩናይትዶች እንግዲህ አሁንም ባሌባን ለማስፈረም ነው በትልቁ ጥረቱን የሚያደርገው። ማንቸስተር ዩናይትድ በዚህ ክረምት የተጫዋቾች የዝውውር መስኮት የአማካይ ስፍራ ተጫዋች ማስፈረም በትልቁ የሚፈልጉት ጉዳይ እንደሆነ ቀደም ብሎ ሲገለጽ እንደነበር ግን እናስታውሳለን። አሁንም በአማካይ ቦታ ላይ ሌሎች ተጫዋቾችንም ሊመለከቱ የሚችሉበት እድል አላቸው። ምናልባት የካርሎስ ባሌባ የዝውውር ጉዳይ ካልተሳካና የዝውውር ቀናቶች ካላቸው ሞርተን ሁይልማንድ፣ አንጌሎ ስቲለር፣ ሚኬል ጃውሬጊዘር እንዲሁ ደግሞ ላሚን ካማራ እንዲሁ ሉሲያን አጉሜ እና ዣቪ ጉዌራ በቀጣይ እንግዲህ በማንቸስተር ዩናይትድ ፍላጎት ውስጥ የሚኖሩ ተጫዋቾች ናቸው። እንዳልኳችሁ ግን በትልቁ ማንቸስተር ዩናይትድ ማስፈረም የሚፈልገው ካርሎስ ባሌባን ብቻ እንደሆነ ነው የሚገለጸው። የለንደኑ ክለብ የሆነው ፉልሃም ራስመስ ሆይለንድን ለማስፈረም ጊዜያዊ ፍላጎት እንዳላቸው እየተገለጸ ነው። ምንም እንኳን ኤሲ ሚላን ራስመስ ሆይለንድን የግላቸው ለማድረግ ትልቅ ርቀትን እየተጓዙ ቢሆንም በፍጥነት ከስምምነት መድረስ ግን አለመቻላቸውና አዲስ ተፎካካሪ ክለቦችንም እንዲስብም አድርጓል የሚል መረጃ እየወጣ ነው። በዚህም ፉልሃሞች አጥቂያቸውን ሮድሪጎ ሙኔዝን ወደ አታላንታ ሊገባ መሆኑን ተከትሎ ራስመስ ሆይለንድ ላይ ቀዝቀዝ ያለ ፍላጎትም አድሮባቸዋል የሚል መረጃ ነው እየወጣ የሚገኘውና ፉልሃሞች ይህንን ተጫዋች ለማስፈረም ፍላጎት አላቸው። ማንቸስተር ዩናይትድ ሊጉን ያሸንፋል ብሏል ካሴሚሮ። ብራዚላዊው አማካይ ካርሎስ ካሴሚሮ የተወዳጁ የእንግሊዝ ፕሪምየር ሊግ የዘንድሮውን ውድድር ማንቸስተር ዩናይትድ እንደሚያሸንፍ ተናግሯል። ስለ ባሎንዶር ያነሳው ካሴሚሮም በዚህ ዓመት ሞሐመድ ሳላህ ይገባዋል የሚል አቋም ነው ያለኝ ሲል ነው አስተያየቱን የሰጠው። ስለ ምክንያቱ ያብራራው ካሴሚሮ ሳላህ ምርጥ ተጫዋች ነው፣ ጨዋታ ላይም ያለውን ተጽዕኖና ብዙ የግብ ተሳትፎችንም ማድረግ ችሏል። አክሎም ባለፈው ዓመት እንግዲህ ወጥ አቋም ያሳየው ተጫዋች ሞሐመድ ሳላህ ነበር ሲልም ጭምር ነው ካርሎስ ካሴሚሮ ሀሳቡን እየሰጠም የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ዣቪ ሲሞንስ ወደ ቸልሲ መምጣት የሚወስነው ክሪስቶፈር ንኩንኩ በመውጣቱ ላይ ነው። ባየር ሙኒክ ክሪስቶፈር ንኩንኩን ለማስፈረም በቁም ነገር እያሰቡ ነው። የጋርናቾና የዣቪ ሲሞንስ ዝውውርን ቸልሲዎች ይጠብቃሉ ተብሎ ይታሰባል። ነገር ግን ጋርናቾ 100% እንደሚሳካ አምናለሁ ሲልም ጭምር ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ሌላኛው ለቸልሲ በጣም ቅርብ ተብሎ የሚነሳው የዝውውር ዘጋቢ ደግሞ ማትላው ነው። የቸልሲ ምርጥ ወጣት ተጫዋቾች በረጅም ኮንትራት የማስፈረም ስትራቴጂ የተገነባው የክለብ ውስጥ እንግዲህ ባለሙያዎች ሶስቱም ምሰሶች ብለው የሚገልጿቸው ነገር ነው። እነዚህ ሶስት ነገሮች እንግዲህ አስተሳሰብና የጨዋታ ልምድ እንዲሁ ደግሞ ጥራት እንደሆኑ ጭምር ያነሳል ማትላውና በእነዚህ ሶስት ተጫዋቾች ሶስት እንግዲህ ምክንያቶች ነው ወይም በእነዚህ ሶስት ነገሮች ላይ የተመረኮዘ ነው ቸልሲዎች ወጣት ኮከቦችን ማስፈረም ላይ እንቅስቃሴዎችን የሚያደርጉት። ቸልሲ በእድሜ የገፉ ተጫዋቾችን ወደ ወጣት ቡድናቸው ባለመጨመራቸው ትችት ይገጥሟቸዋል። ነገር ግን የመጫወት ልምድ ከእድሜ የበለጠ አስፈላጊ ነው ብለው ያምናሉ። ቸልሲዎች ገና 19 ዓመት የሆነውን ነገር ግን በአያክስ ዋናው ቡድን ቋሚ ሆኖ ለሁለት season የቆየውንና ለኔዘርላንድም ስድስት ጨዋታውን የተጫወተው የክረምቱ ፈራሚ ዡሪኤል ሃቶ ለስልታቸው ደግሞ ጥሩ ምሳሌ አድርገውም የሚጠቅሱት አይነት ተጫዋች እንደሆነ ነው የተነገረው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ጆ ሃርት ይናገራል። ይህ ሲቲ የተለየ ይሆናል። ስለዚህም ለመገመት ያነሰ እድል የሚኖርና በትክክልም ከተሳካላቸው ሰዎች ለመቋቋም ደግሞ የሚከብድ ቡድን ይሆናል ሲልም ነው የተናገረው። ጆ ሃርት ይቀጥልና የማንቸስተር ሲቲ ዝውውሮች ለእኔ ጥሩ ናቸው ሲልም ጭምር ነው የተናገረው። በዚህ የውድድር ዘመን የተወሰነ ጉዳትም ለማድረስ በማሰብ ተፎካካሪ ለመሆን ነው ያስፈረማቸው። ለወደፊቱም ብሩህ ተስፋ እንዳለም አምናለሁ ሲልም ጭምር ነው የተናገረው። ጋርዲዮላ እንደገና በሚፈለገው መንገድ የተወሰኑ ተጫዋቾችን ቀይሮ አዲስ ቡድን ለመገንባት ያሰበ ይመስለኛል። ስለዚህ እግር ኳሱ በማንቸስተር ሲቲ ለወደፊቱ ምርጥ አመታቶችም ሊሆን ይችላል ሲልም ጭምር ነው የተናገረው። ጀረሚ ዶኩ ይናገራል። የማንቸስተር ሲቲ ደጋፊዎችና የኔ ደጋፊዎች እንዲዘጋጁ መናገር እፈልጋለሁ። የኔ ሶስተኛ የውድድር ዘመን ነው እና ደግሞ የኔ ምርጥ የውድድር ዘመን እንደሚሆንም አምናለሁ ሲል ይናገራል። የማንቸስተር ሲቲ ደጋፊዎች እንዲዘጋጁ መናገር ብቻ ነው የምፈልገው ሲል ጀረሚ ዶኩ ሀሳቡን ሰጥቷል። ሲቲ ተጫዋች ለማስፈረም ተስማምቷል። ማንቸስተር ሲቲ ወጣቱን የመሃል ሜዳ ተጫዋች ጄምስ ማኬቲን ለኖቲንግሃም ለመሸጥም ከስምምነት መድረሳቸውን ነው ይፋ ያደረጉት። ኖቲንግሃም ፎረስቶች የ22 ዓመቱን የአጥቂ አማካይ ጄምስ ማኬቲን ለማስፈረም 30 ሚሊዮን ፓውንድ የዝውውር ሂሳብ ወጪ እንደሚያደርጉ ጭምር ነው የተነገረው። ማንቸስተር ሲቲ በተጫዋቹ ውል ውስጥም መልሶ የመግዛት መብትና የወደፊት ሽያጭም ድርሻ የሚያስገኝ አንቀጽን አካተዋል። ኖቲንግሃም ፎረስቶች ዳኒሎንና ሉዊስ ኦብሬንም ማምጣታቸውን ተከትሎ ጄምስ ማኬቲ የመሀል ክፍሉንም ያጠናክራል የሚል እምነት እንዳላቸውን የተገለጸው። ጄምስ ማኬቲ በኖቲንግሃም ፎረስት የ8 ቁጥርና 10 ቁጥር ተጫዋች በመሆንም ያገለግላል ተብሎ እንደሚጠበቅ ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። አሌክሲስ ማካሊስተር ወደ ሊቨርፑል ስላደረገው ዝውውር ይናገራል። በዚያ የውድድር ዘመን መገባደጃ ላይ የርገን ክሎፕ ሊጠይቁኝ መጡ። እሱ ደግሞ ሲመጣና በብራይተን ቤት ደግሞ በሆነ ቦታ ላይ በድብቅ ተገናኘን። ያንን ስላደረገኝም ትንሽ ደነገጥኩኝ። የዓለም ዋንጫን አሸንፌ ነበር፣ ነገር ግን ኮከብ ግን አልነበርኩም። ቡና ጠጣን። እናም ደግሞ እሱ በእውነት ወደ ሊቨርፑል እንድመጣ እንደሚፈልግ አስረዳኝ። ምክንያቱም እናም በዶርትሙንድም ከዓለም ምርጥ የሳጥን ከ box to box እንግዲህ አማካዮች አንዱ ኤልካይ ጉንዶጋን ነበርና እሱን የመሰልኩትም ይመስለኛል። ከዚያ ቅጽበት ጀምሮ ከየርገን ክሎፕ ጋር ተነጋገርኩኝ። ወደ ሊቨርፑል ለመምጣትም ፈልጌ ነበር። በጣም ጥሩ ውይይት ነበር ያደረግነው። እናም ይህ ደግሞ አስደናቂ የመጀመሪያ ግንኙነት ነበር ሲል ይናገራል። መቼም የማረሳው ወደ ሉተን ሄደን 1-1 አቻ ወጥተናል። ከዛ በኋላ ወደ መልበሻ ክፍል ስንደርስ መጥፎ መጫወታችንን አውቀናል። ከዚያ በኋላ ግን የርገን ክሎፕ መጥቶ ልንሰማው የሚገባንን መልእክት አስተላለፈልን። የድሮ የመሀል ሜዳ ተጫዋቾቼ ያንን ጨዋታ ለማሸነፍ ያስፈልጉኝ ነበር አለ። እሱ ትክክል ነበር። ለአርኔ ስሎትም ምስጋና ማሳየት አለብኝ። እሱ ከየርገን ክሎፕ ፍጹም ድልድይ ነበር። ከየርገን ጋር በጣም ስለሚቀራረብም የቡድን ጓደኞቼ ሁልጊዜ የሚያሾፉብኝ ነበር። ክሎፕ አባትህ ነዋ፣ ሂድና እቀፈው እንጂ ይሉኛልም ሲልም ጭምር ነው የተናገረው። ማካሊስተር ስለ ዲኤጎ ዦታም ሲናገር ሁሌም ቢሆን ዲኤጎ ዦታን ሳስታውሰው ፈገግ ብሎ የነበረበትን አጋጣሚ ለማስታወስ እመርጣለሁ። እናም አውቃለሁ በዚያ ፈገግታው ለእኛ ድጋፍ እንደሚሰጠን። ይህንን የማይታመን ከሆነም በኮሚኒቲ ሺልድ ፍሪምፖንግ ግብ ያስቆጠረበት ደቂቃም መመልከት ትችላላችሁ። እንግዲህ እንደምታስታውሱት ፍሪምፖንግ ጎል ሲያስቆጥር 20ኛው ደቂቃ ከ20ኛው ሰከንድ እንደነበር የሚታወስ ነው። የጣሊያን ምንጮች ፍሬድሪኮ ኪየዛ በዝውውር መስኮት የመጨረሻ ሳምንታት ወደ ትውልድ ሀገሩ እንደሚመለስም እየገመቱ ይገኛሉ። ምንም እንኳን ሊቨርፑል በአጥቂ ስፍራ ላይ ተተኪዎችን ከማግኘቱ በፊት የእሱን መውጣት አይፈልግም ተብሎ ቢነገርም ነገር ግን ወደ ጣሊያን ሊመለስ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ኮስታስ ሲሚካስ በዚህ ክረምት ክለቡን እንዲለቅ ይፈቀድለታል። ኖቲንግሃም ፎረስትም የዝውውር መስኮት መጀመሪያ አካባቢ ላይ ከፍተኛ ፍላጎት ነበራቸው፣ አሁንም እንዳላቸው ይገለጻል። ሊድስ ዩናይትድም እንግዲህ ሌሎች ተጫዋቾችን ካስፈረሙ በኋላ በግሪካዊው የግራ መስመር ተጫዋች ላይ ያላቸው ፍላጎት ቀዝቅዟል። ምናልባት ወደ ኖቲንግሃም ፎረስት የማምራት እድል ይኖረዋል ተብሎ ነው የሚታሰበው። በአሌክዛንደር ኢሳክ ጉዳይ ላይ ሊቨርፑል ለሁለተኛ ጊዜ ጥያቄ ያቀርባሉ ተብለዋል። ይህንን ያክል ደግሞ ድረስ መጥተው 110 ሚሊዮን ፓውንድ አቅርበው ብቻ ዞር አይሉም ተብሎ ነው የሚታሰበው። እንዲሁም ወይ ውድቅ እንደሚሆንባቸው አውቀው የመጀመሪያ ጥያቄ አቅርበዋል። የአሌክዛንደር ኢሳክ ባህሪ በአሁኑ ሰዓት በወኪሉ እንግዲህ እየተመራ ነው። እናም ደግሞ ይህንን ተጫዋች ደግሞ ለመልቀቅም ፍላጎቶች እንዳሉት ይነገራል። በኒውካስል ዩናይትድ ቤት መቆየት በጭራሽ አይፈልግም። ኒውካስል ዩናይትዶች ግን ተተኪዎችን ለማስፈረም ጥረቶችን እያደረገ እንደሚገኝ ይታወቃል እና እስካሁን ግን ዝውውር ማድረግ አልቻለም እና በቀጣይ አሌክዛንደር ኢሳክ በሊቨርፑል ቤት ልንመለከት የምንችልበት እድል በጣም ሰፊ ነው። አሰልጣኝ ኤዲ ሃው ትናንትና ስለ አሌክዛንደር ኢሳክም ከቢቢሲ ስፖርት ጥያቄ ቀርቦላቸው ምላሽ ሰጥተዋል። የአሌክዛንደር ኢሳክ መልቀቅ ለእኛ ጥሩ ነው ብዬ አላስብም። እናም የእሱ መልቀቅ ለእኛ ትልቅ ፈተና ነው። አሌክዛንደር ኢሳክ ዓለም ላይ ካሉ ምርጥ አጥቂዎች መካከል አንደኛው ነው እሱ። እናም እንደ ቡድን ይህንን የመሰለ ተጫዋች ማጣት ማለት ደግሞ በጣም ከባድና የሚያሳምም ነገር ነው ሲልም ጭምር ነው የተናገረው። የአሌክዛንደር ኢሳክ እቅዶች ግልጽ ናቸው። በሚቀጥለው ሳምንት ኒውካስል ለሊቨርፑል ጋርም ተመሳሳይ በዚህ ሳምንትም ከአስተን ቪላ ጋር ላለባቸው የፕሪሚየር ሊግ ጨዋታዎች የቡድኑ አካል የመሆን ፍላጎት የለውም። አሌክዛንደር ኢሳክ በቅርቡ ሊቨርፑልን የመቀላቀል ፍላጎት ስላለው አዲሱን ኮንትራትም ጥያቄ ውድቅ ማድረጉን ነው ፋብሪዚዮ ሮማኖ የገለጸው። ፕሪሚየር ሊግ ከቻምፒየንስ ሊግ ይከብዳል ብሏል አሌክሲስ ማካሊስተር። የሊቨርፑሉ የመሃል ሜዳ ተጫዋች የሆነው አሌክሲስ ማካሊስተር የእንግሊዝ ፕሪሚየር ሊግ የዓለም ጠንካራ ውድድር መሆኑን ይናገራል። ፔፕ ጓርዲዮላ ስለ ፕሪሚየር ሊግ በሰጡት አስተያየትም እስማማለሁ ያለው ማካሊስተር ፕሪሚየር ሊግ ከቻምፒየንስ ሊግ የበለጠ ከባድ ነው ብሏል። ፕሪሚየር ሊግ ለበርካታ ወራትም እንደሚቆይ ያስታወቀው ማካሊስተር በአካልና በስነ ልቦና እንግዲህ አድካሚ መሆኑን ጭምር ነው እየተናገረም የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። በቀኝ መስመር አጥቂ ቦታ ላይ ብራሂም ዲያዝ ከሮድሪጎ ጎሽ በልጦ ቋሚ ሆኖ መሰለፍ ይችል እንደሆነ እንግዲህ መረጃዎች እየወጡ ይገኛሉ። ብራዚላዊው ባለተሰጥኦ በአሁኑ ሰዓት ምንም የማይታወቅ የወደፊት እጣ ፈንታ እንዳለው ነው እያሳለፈ የሚገኘው። ቢሆንም ግን ሮድሪጎ በአሁኑ ሰዓት በቋሚ አሰላለፍ የኬሊያን ምባፔ ምርጥ አጋር መሆኑ እንዲሁም ደግሞ ከመልቀቁ መረጃዎችም ችላ እያለ መሆኑንም በተለያዩ ድንቅ ብቃቶቹ እያሳየ እንደሚገኝ ነው እየተገለጸ የሚገኘውና ምናልባት የዚህ ተጫዋች ጉዳይ ደግሞ የምንመለከተው ነው የሚሆነው። በቀኙ ሜዳ ክልል ወይ ደግሞ 10 ቁጥር ቦታ ላይ መጫወት እችላለሁ፣ ነገር ግን አሁን እንግዲህ አሰልጣኙ በፈለገበት ሁኔታ ለማጫወት ዝግጁ ነኝ። በቦታ ላይ የተመሰረተ ጨዋታ ይመቸኛል። እሱ ደግሞ ለመላመድ ቀላል ነው። ምናልባትም ከባድ ነገር ሊሆን የሚችለው በከፍተኛ ደረጃ በአውሮፓ rhythm ውስጥ መጫወትና ለሪያል ማድሪድ ስፈርም ያለው ጫና ነው። ነገር ግን በተረጋጋ ነገርም መንገድ እንደማስኬደው እርግጠኛ ነኝ። ይህ ደግሞ የስራው አንዱ አካል ነው ሲል ፍራንኮ ማስታንቱኖ ይናገራል። ከደቂቃዎች በፊት ጁድ ቤሊንግሃምን አግኝቼው ነበር። እሱ በጣም ጥሩ ሁኔታ ተቀብሎኛል። ይህ ለእኔ አስደናቂና የማይታመን ነገር ነው። ቀጣዩ ህልሜ ይህንን ማሊያ መልበስና ለዚህ ማሊያ መጫወት መጀመር ነው። በመቀጠልም ደግሞ ከክለቤ ጋርም ብዙ ዋንጫዎችን ማሸነፍም እፈልጋለሁ። ሊዮኔል ሜሲ በባርሴሎናና አርጀንቲናውያን ትልቅ ቦታ አለው። ነገር ግን እኔ የማውቀው ሪያል ማድሪድ የዓለማችን ኃያሉ ክለብ መሆኑን ነው። እዚህ የተገኘሁት የራሴን አሻራ ለማስቀመጥ ነው። እኔም የሪያል ማድሪድ ደጋፊዎችም እንዲኮሩብኝም ለማድረግ እሞክራለሁ ብሏል። ፓሪስ ሳን ዠርሜን አንተን ለማስፈረም በወቅቱ ስለነበረው ፍላጎትስ ምን የምትለው ነገር አለ ተብሎ ነበር ፍራንኮ ማስታንቱኖ ጥያቄ የቀረበለት። እውነት ነው፣ ፓሪስ ሳን ዠርሜኖችን ጨምሮ በርካታ ክለቦች እኔን ለማስፈረም ከፍተኛ የሆነ ፍላጎት ነበራቸው። ነገር ግን በወቅቱ እኔ ጋር የነበረው መልስም ስለ ፍላጎታችሁ በጣም አመሰግናለሁ፣ እኔ መጫወት የምፈልገው ለሪያል ማድሪድ ብቻ ነው የሚል ነበር። በዚህም በተጨማሪ ከፓሪስ ሳን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ጋርም ውይይት አድርገን ነበር። እኔም ደግሞ በወቅቱ አመስግኜ ምርጫዬ ሪያል ማድሪድ እንደሆነ አሳውቄዋለሁ ብሏል። ፍራንኮ ማስታንቱኖ በዛሬው ዕለትም ከቡድኑ ጋር ለመጀመሪያ ጊዜ ልምምድ መስራት ይጀምራል ተብሏል። በመቀጠልም የአሰልጣኝ ሻቪ አሎንዞ አሁናዊ እቅድ ማስታንቱኖ የኦሳሱናው ጨዋታ ላይ የተወሰኑ ደቂቃዎችን ሰጥቶ ማጫወት እንደሆነ ጭምር ነው የተገለጸው። ኤሪክ ላሜላ ጫማውን ሊሰቅል ነው። አርጀንቲናዊው የቀድሞ የቶተንሃም የመሀል ሜዳ ተጫዋች የነበረው ኤሪክ ላሜላ ጫማውን ለመስቀል ማሰቡ እየተነገረ ነው። በግሪኩ ክለብ ኤኢኬ አቴንስ በመጫወት ላይ የነበረው ኤሪክ ላሜላ ከክለቡ ጋር ያለውን ኮንትራት ማቋረጡ ተነግሯል። ኤሪክ ላሜላ በቀጣይ ወደ አሰልጣኝነት ሚና ለመምጣትም በማሰብ ላይ እንደሚገኝ ለተጫዋቹ ቅርብ የሆኑ የመረጃ ምንጮች ያሳያሉ። ላሜላ እንግዲህ በቀጣይ ከዚህ በፊት ወደ ተጫወተበት ሲቪያ በመመለስ የአሰልጣኝ ማቲያስ አልሜይዳ አሰልጣኝ ቡድን ውስጥም ሊቀላቀል እንደሚችል ጭምር ነው የተነገረው። ኖቲንግሃም ፎረስት ተጫዋች ለማስፈረም ተቃርቧል። ኖቲንግሃም ፎረስቶች የኢፕስዊች ታውኑን የአጥቂ አማካይ ኦማሪ ሁቺንሰንን ለማስፈረም ከስምምነት መቃረባቸውን የተነገረው። ኖቲንግሃም ፎረስት ተጫዋቹን 37.5 ሚሊዮን ፓውንድ በማውጣት የማስፈረም ንግግር ላይ መሆናቸው እየተገለጸ ነው። ኦማሪ ሁቺንሰን ኖቲንግሃም ፎረስትን ለመቀላቀል የግል ስምምነትም ችግር እንደማይሆን ነው የተገለጸው። ቸልሲ በበኩሉ ከተጫዋቹ ሽያጭም ዋጋ 25 በመቶን ማለትም 9.4 ሚሊዮን ፓውንድን እንደሚያገኝ ጭምር ነው እየተነገረ የሚገኘው። ኖቲንግሃም ፎረስቶች በተለይ አንቶኒ ኤላንጋን ካጡ በኋላ የዚህን ተጫዋች ቦታ ለመተካትም ሙከራዎችን እያደረጉ ነው የሚገኙትና ኦማሪ ሁቺንሰንን ለማስፈረም ሙከራዎችን እያደረጉ ይገኛሉ። ከዛ በተጨማሪ ግን ጄምስ ማኬቲንም ትናንትና ማስፈረማቸው የሚታወስ ጉዳይ፣ ማስፈረማቸው ሳይሆን መስማማታቸው የሚታወስ ጉዳይ እንደሆነ ይታወቃል እና በቀጣይ ኖቲንግሃም ፎረስት ራሱን እያጠናከረ የሚገኝበትን የዝውውር መስኮት ነው እያሳለፈም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁን ከኛ ጋር ስላደረጋችሁ በሙሉ ላቅ ያለ ምስጋኔን ለእናንተ ማቅረብ እወዳለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት።